ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ቴዲ እንዴት አለ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
እግዚአብሔር ይመስገን አለሁ። እንግዲህ ዛሬም ለየት ባለ ፕሮግራም ለየት ባለ ቀን መጥተናል። አንድ ጉዳይ ላይ እንድንወያይ ማለት ነው። ከሰኔ 11 ቀን ጀምሮ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ በምትገኘው ቶሌ ቀበሌ ለጊዜው እስካሁን ድረስ በሰማነው መረጃ መሰረት ከ200 በላይ የሆኑ አማራ ሙስሊሞች መጨፍጨፋቸውን ሰምተናል። በጣም ዘግናኝ ድርጊት ነው። ይህንኑ ድርጊት እንግዲህ የኦሮሚያ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል መግለጫ ሰጥቶበታል። በንጹሐን ዜጎች ላይ የደረሰውን ድርጊት አውግዣለሁ በሚል ይዘት ጉዳዩን አሸባሪው የኦነግ ሸኔ ቡድን እየደረሰበት ባለው ጥቃት የተነሳ ጥቃት እየደረሰበት ያለበትን በመንግስት ኃይሎች በኩል ማለት ነው እየደረሰበት ያለበትን ጥቃት መከላከል ስላልቻለ ንጹሐን ላይ በቀል እየፈጸመ ነው የሚል አይነት ይዘት ነው ያለው መግለጫው። እንግዲህ በተለይ ወለጋ በተለይ በተደጋጋሚ እንደዚህ አይነት ዜናዎች ይሰማሉ። ከወለጋ አካባቢ የደም ምድር የሚል ስያሜ ሁሉ እየተሰጣት ነው እና እንደው አጠቃላይ ስለ ክስተቱ ያለህን ምልከታ ነግረህን ውይይታችንን እንጀምር።
መልካም፣ እንዳልሽው ነው አንቺ የመጀመሪያ አይደለም። እንደው በዚህን ያህል ቁጥር እንኳን ሰው ሲሞት ወለጋ ላይ ይሄ የመጀመሪያው አይደለም። ስንት ጊዜ ሆነው ለውጥ መጣ ከተባለ ጊዜ ጀምሮ ከሌሎች አካባቢዎች በተለየ ሁኔታ እዛ አካባቢ ላይ በተደጋጋሚ እንዲህ አይነት ነገሮችን ስንሰማ ነበር፣ ዘግናኝ የሆኑ ነገሮችን ማለት ነው። እና እስካሁን ድረስ መፍትሄ ያላገኘ ነው። በእኛም በኩል እንደው ከማዘንና ለዚህ ከመጮህ ያለፈ ምንም አይነት ውጤት ሲመጣበት እያየን አይደለንም እና በጣም የሚያሳዝን ጉዳይ ነው እኔ የሚመስለኝ። እንደውም እኔ ወለጋ ላይ አሁን የተፈጸመውን ድርጊት ከዚህም በፊትም የተፈጸሙ ድርጊቶችን ሳይ የመጪውን ይሄ መጻኢ እድላችን ወይም ዕጣ ፋንታችን ማሳያ ስፍራ አድርጌ ነው የምወስደው። ይሄ ነገር እልባት እስካላገኘ ጊዜ ድረስ በዚሁ የሚቀጥል ከሆነ እንዲህ አይነቱን ጉዳይ ምዕራብ ወለጋ ላይ ብቻ አይደለም ልንሰማው የምንችለው፣ ሌሎች ቦታዎችም ላይ የማናይበት ምንም አይነት ምክንያት የለም፣ እያየንም ጭምር ነው ማለት ነው። እና ነገሩ በጣም የሚያሳዝን ነው። እንደውም ከአሁን ግን ትንሽ በተለየ ሁኔታ የዓለም አቀፍ ሚዲያው ራሱ ትኩረት የሰጠው ጉዳይ ሆኗል። እንደውም በጣም ዘግናኝነቱን ሁሉ የሚገልጸው ልክ እንደ ዶሮ ጫጩት ነው የተገደሉት ነው የሚሉት። ከ200 በላይ የሚሆኑ ቁጥሩ ከዛም በላይ ሊጨምር ይችላል። እስካሁን ግን ከ200 የዘለለ ንጹሐን ነው የሞተው ማለት ነው። እጅግ በጣም አሳዛኝ ነው። እንዲህ አይነት ድርጊቶችን ከማዘን አልፈን እንዲ ያለውን ነገር ፖለቲካውን ደግሞ መተንተን ትንሽ የሀዘን ስሜትሽን እንኳን እንዳትወጪ የሚያደርግ ጉዳይ ነው ማለት ነው። ያው ግን የግድ ስለሆነ እንደዛ እናደርገዋለን። ይሄንን እንግዲህ አስመልክቶ የኦሮሚያ ክልል ፈጣን መግለጫ ነው የሰጠው። የተለመደ አይደለም። ፈጣን መግለጫ ነው የሰጠው። እንግዲህ ታውቋቸዋል ይመስለኛል ነገሩ መነጋገሪያ እንደሚሆን የዓለም አቀፉንም ትኩረት ሊስብ እንደሚችል የታወቃቸው ይመስለኛል። በሶስት አይነት መልኩ ነው ያየሁት የሰጡትን መግለጫ ማለት ነው። አንደኛ ነገር በጣም ትዝብት ውስጥ የሚጥል መግለጫ ነው። ይህን መግለጫውን የሰጠውን አካል በጣም እንድንታዘበው የሚያደርግ መግለጫ ነው። እውነት ለመናገር እንደውም ከዛ አንጻር ካየነው ባይሰጥስ የሚያስብል መግለጫ ነው። ምክንያቶቼን እመጣልሻለሁ። አንደኛው። ሁለተኛ ነገር በጣም ጥያቄዎችን የሚያስነሳ መግለጫ ነው። ጥያቄዎችን ሁሉ እንድናነሳበት በፊት ከነበሩ መግለጫዎች ጋር እያያያዝን ጥያቄዎች እንድናነሳ የሚያስገድደን መግለጫ ነው። በሶስተኛ ደረጃ ወሳኝ የሆነ ቁም ነገርን ደግሞ የገለጠ ነው። ከዚህ አንጻር ደግሞ ካየሽው እንኳን ተሰጠም የምትዩ አይነት መግለጫ ነው። በአጠቃላይ ፍሬ ሀሳቡን መልእክቱን ካየሽው እየወሰድን ያለነውን የኃይል እርምጃ ኦነግ ሸኔ የሚባለው አሸባሪ ቡድን መቋቋም ስላልቻለ ንጹሐን ላይ እርምጃ መውሰድ ጀመረ የሚል ነው። አንቺ እንዳልሽው ማለት ነው። እንግዲህ ይሄ ነገር ከ200 በላይ ንጹሐን ናቸው የሞቱት። እንዴት ትዝብት ውስጥ የሚጥል እንደሆነ ልነግርሽ ነው። ከ200 በላይ የሆኑ ንጹሐኖች ናቸው የሞቱት። እነሱ ግን እየነገሩን ያሉት እነዚህ ላይ የተወሰደው እርምጃ እኛ ምን በማድረጋችን ነው፣ የኃይል እርምጃ በመውሰዳችን ኦነግ ሸኔ መቋቋም ስላልቻለ ነው እና እይታው ከየት አንጻር ነው? ከሟቾች አንጻር ነው አይደለም። ይሄ የዚህ መልእክት እይታውን ካየሽው እየወሰድን ያለነው የኃይል እርምጃ ምን እያመጣ ነው?
ውጤት እያመጣ ነው እያሉ ነው ያሉት። ከ200 በላይ ንጹሐን ሞቶ ለዚህ ሀዘንን መግለጽ ሲገባ፣ እንዲህ አይነት ድርጊት ድጋሚ አይፈጸምም ማለት ሲገባ፣ ይሄ ሲፈጸም ዝም ያለ የጸጥታ አካል፣ ዝም ያለ የመንግስት አካል ተጠያቂ መሆን አለበት ማለት ሲገባ፣ ይሄን ያደረገው እኛ ምን በማድረጋችን ነው? የእኛን እርምጃ መቋቋም ስላልቻለ ነው። እንድታተኩር የፈለጉት ምኑ ላይ ነው? እነሱ እየወሰዱት ያለው የኃይል እርምጃ ላይ ነው። ተስፋ አድርጊ እያሉሽ ነው። የሆነ የመነሳሳት ነገር የለውም፣ የመበረታታት ነገር የለውም። ማዘን ሲገባን ማለት ነው። ማዘን ሲገባን የሆነ የመነሳሳት፣ የመደሰት ላለ ማለት ብዬ ነው፣ የመበረታታት አይነት ነገር ነው የምታይበት። እኛ እየወሰድን ያለነው እርምጃ እሱን መቋቋም ሲያቅተው ንጹሐን ላይ እርምጃ መውሰድ ጀመረ። አንደኛ ነገር እንዲሁም መልእክቱን እኮ ካየሽው አፈረ ኦነግ ሸኔ እፍርታም ነው የሚል ክስ እኮ ማለት ንጹሐን ላይ እርምጃ መውሰድ የለብህም የሚል ስምምነት ያላቸው ይመስል መጀመሪያ ላይ የአይነት ስምምነት ያላቸው ይመስል ይኸው የእኛን የኃይል እርምጃ መቋቋም ሲያቅተው ንጹሐን ላይ እርምጃ መውሰድ ጀመረ። ታዲያ ምን ሊያደርግ ነው? አሸባሪ እኮ ያሉት አካል እኮ ምን ሊያደርግ ነው ታዲያ? አሸባሪ ከሌሎች የታጠቁ አካላት ለየት እኮ የሚያደርገው ንጹሐንን ተገን አድርገው የፖለቲካ ፍላጎቱን ለማሳካት የሚንቀሳቀስ ኃይል በመሆኑ እኮ ነው። ይሄ እኮ የሚጠበቅ ነው። በራሱ መልእክቱን ካየሽው ትዝብት ውስጥ የሚጥል ነው። እንድናተኩር የፈለጉት እነሱ እየወሰዱ ያለው የኃይል እርምጃ ላይ ነው እንጂ የንጹሐን መሞት ላይ አይደለም። ማዘን ነበረብን። ተጠያቂ የሚሆን አካላቶች እንደሚኖሩ ሊነግሩን ይገባ ነበር። ድጋሚ ይሄ ነገር እንደማይፈጸም ሊነግሩን fail ማድረጋቸውን መናዘዝ ነበረባቸው። ውድቀት እኮ ነው ይሄ እንጂ እነሱ እየወሰዱት ያለው እርምጃ ውጤት እያመጣ ስለመሆኑ ማሳያ አይደለም። ግን ያንን ነው እየነገሩሽ ያለውና ኦነግ ሸኔ መቋቋም እንዳይችል አድርገን እየቀጣነው ነው የሚለው ነገር ላይ ነው እንድናተኩር የፈለጉት። የንጹሐኑ ሞት ላይ አይደለም። የንጹሐኑ ሞት ላይ አይደለም። ይሄ ነው ትዝብት ውስጥ የሚጥለው። ይሄ ባይባል ይሻል ነበረ ነው የሚባለው። መጀመሪያ ማድረግ የሚያስፈልገው ምንድን ነው? ማዘን አይደለም እንዴ? ማዘን ነው መጀመሪያ ላይ የሚያስፈልገው። ንጹሐኖች ሞተዋል። ይህን ሀዘን መግለጽ ነው የሚያስፈልገው። እዚህ ላይ ነው ትኩረት ማድረግ የሚያስፈልገው እዛ ላይ ነው። እነሱ ግን እያመጣን ያለ ነው ውጤትን መቋቋም ስላልቻለ በራሱ እኮ ጥያቄ የሚያስነሳ ነው። ሁለተኛ ላይ ይመጣልሻል። ይሄ በራሱ ጥያቄ የሚያስነሳ ነው። ግን ውጤት እያመጣን ነው የሚለውን ነገር ሊነግሩን የፈለጉት ከ200 በላይ ሰዎች ንጹሐን ለዚያው በዚህ ጉዳይ ውስጥ የሌሉ ሞተው ንብረታቸው ወድሞ አሁንም የመኖር ዋስትናቸው አደጋ ውስጥ ወድቆ ከዛ በላይ ደግሞ የሚሆነው ህዝብ የኦሮሚያ ብሔራዊ ክልላዊ መንግስት ግን እየወሰድኩት ያለውን እርምጃ ኦነግ ሸኔ መቋቋም አልቻለም የሚለው ላይ እንድናተኩር ይፈልጋል። እሱን ነው ሊነግረን የሚፈልገው እና በዚህ ውስጥ የሆነ የመነሳሳት የመበረታታት አይነት ስሜት ነው መግለጫው ላይ የምታየው። መግለጫው ላይ ስታዩ እንደዛ አይነት ነገር ነው የሚታየው። ስለዚህ ይሄንን ካየሽ ትዝብት ላይ የሚጥል ምን ነው ባይባልስ ቢቀር የምትዩ አይነት መግለጫ ነው። ጥያቄ የሚያስነሳ ነው። ጥያቄ የሚያስነሳ ነው። አንደኛው ነገር ቅርብ ጊዜ ነው በሀገር አቀፍ ደረጃ የተቋቋመው የብሔራዊ የጸጥታ ምክር ቤት ኦነግ ሸኔ ከያዛቸው ቦታዎች ማስለቀቅ ችለናል፣ ኦነግ ሸኔ የታጠቃቸውን መሳሪያዎች መንጠቅ ችለናል የሚል ሪፖርት ነው ያቀረበው። ታዲያ ከየት አመጣው? ከ200 በላይ ሰዎች በአንድ ቀን መጨፍጨፍ የሚያስችል አቅም ከየት መጣ? ይሄንን የሚፈቅድለት ነባራዊ ሁኔታ እንዴት ተፈጠረ? እንዴት ተፈጠረ? ቀላል እኮ አይደለም። ይሄን ያህል ሰው እኮ መግደል ቀላል እኮ አይደለም። ይሄንን የሚፈቅድ ነባራዊ ሁኔታ እንዴት ተፈጠረ? ከየት አመጣው ይሄንን አቅም? እንግዲህ አሸባሪ የተባለ ነው በፓርላማ ደረጃ ማለት ነው። ንጹሐንን ለፖለቲካ ፍላጎት ማስፈጸሚያነት የሚጠቀም ኃይል ማለት ነው አሸባሪ ማለት እንዳልኩሽ ትርጉሙ ካልሆነማ ታጣቂ ኃይል ማለት ይቻላል። ከየት አመጣ? ይሄ ነባራዊ ሁኔታ እንዴት ለኦነግ ሸኔ ሊኖር ቻለ? እንዴት ነባራዊ ሁኔታው ሊፈቅድለት ቻለ? ከያዘው ቦታ ከለቀቀ በኋላ፣ መሳሪያዎቹ ከተማረኩ በኋላ፣ ያም ብቻ አይደለም። ከዛ በፊት እኮ ጋምቤላ ከተማ ላይ ጥቃት ፈጽሟል። ይሄ ኃይል ታዲያ ቦታውን ለቀቀ፣ መቋቋም ሳይችል ቀረ የሚባል ነው እንዴ ይህንን የፈጸመ አካል? እሺ፣ ከዚህ አንጻር አንድ ጥያቄ የሚያስነሳ ነው። ጥያቄ የሚያስነሳ ነው። አንደኛ ነባራዊ ሁኔታው እንዴት ይህንን ፈቀደለት? ይህን የሚፈቅድ ነገር እንዴት ተፈጠረ? ከደህንነት አንጻር ያንን አይነት ሪፖርት ከሰማን በኋላ ቦታውን አስለቅቀኗል፣ ትጥቁን አስፈትተናል የሚል አይነት ሪፖርት፣ ያንን አይነት ይዘት ያለው ሪፖርት ከሰማን በኋላ ይሄንን አይነት ትልቅ በዓለም አቀፍ ደረጃ መነጋገሪያ ሊሆን የሚችልን ተግባር ለመፈጸም የሚፈቅድለት ነባራዊ ሁኔታ እንዴት ተፈጠረ? እንዴት ተፈጠረ? ይሄ በደንብ መመለስ ያለበት ጥያቄ ይመስለኛል። ሁለተኛው በጣም መመለስ ያለበት ጥያቄ እንዴ እንግዲህ መግለጫውን ኦነግ ሸኔ ላይ ጥቃት በመሰንዘራችንና ኦነግ ሸኔ ያንን መቋቋም ስላልቻለ ንጹሐንን መጨፍጨፍ ጀመረ። ይሄ እያሉን ያሉት ምንድን ነው? እየወሰድን ያለነው የኃይል እርምጃ ንጹሐንን የሚታደግ አይደለም እያሉ ነው። አይደል እንዴ? ያ እኮ ነው ትርጉም። የወሰድነው እርምጃ እና ኦነግ ሸኔ መቋቋም ያቃተው የኃይል እርምጃ ንጹሐንን መታደግ የሚችል አይደለም እያሉ ነው ያሉት። እየወሰድነው ባለነው የኃይል እርምጃ ንጹሐንን መታደግ አልቻልንም ነው። ሌላ ነገር እኮ አይደለም እያሉ ነው ያሉት። አሸባሪ ደግሞ ምንን ነው target የሚያደርገው? ንጹሐንን ነው target የሚያደርገው። እንደገና የተደጋገመ ጉዳይ ነው። ከዚህ አዲስ አይደለም። ስለዚህ ከወሰድሻቸው ከነበሩ experience ኦች ካልተማርሽ እና ንጹሐንን የማይታደግ የኃይል እርምጃ እንዴ ለምን ይወሰዳል? ለምን አይቀርም? ለምን አይቀርም? ንጹሐንን በዚህ ደረጃ ለጥቃት ኢላማ የሚያደርግ፣ እንደ የዶሮ ጫጩት የሚያስገድል የኃይል እርምጃ ለምን አይቀርም? ንጹሐንን ካልታደገ የኃይል እርምጃ መንግስት የሚወስደው እርምጃ ማንን ሊታደግ ነው? ማንን ነው እየታደጉ ያሉት? ንጹሐንን ካልሆነ የዜጎችን የመኖር ዋስትና አደጋ ውስጥ የሚጥል እና የሚያስገድል የኃይል እርምጃ እንዴ ምንድን ነው ዓላማው? እሺ፣ የኃይል እርምጃው ምንድን ነው ዓላማው? እነሱ እንደሚሉት የህግ ማስከበር እርምጃው ምንድን ነው ዓላማው? ንጹሐንን ካልታደገ እንዴት ክስ ይቀርባል? ለዚህ በምንወስደው ኃይል መቋቋም አቅቶት ኦነግ ሸኔ ንጹሐንን አይባልም። ድሮም ንጹሐንን target እንደሚያደርግ ማወቅ አለባቸው። ሲያደርግም እንደነበር ራሳቸው በተደጋጋሚ ሲናገሩት ነበር። እዛ አካባቢ ላይ ንጹሐን ላይ የሚፈጸመውን ነገር በሙሉ በኦነግ ሸኔ ሲያሳብቡ ነበር። ስለዚህ ይሄንን አስቦ ነው አይደል እንደ ይሄንን ከግምት ያስገባ የህግ ማስከበር እርምጃ መወሰድ ያለበት። ይሄንን የማይታደግ፣ ይሄንን የማያስቀር፣ እንደውም የሚያባብስ የኃይል እርምጃ ለምን አይቀርም? መንግስት እንዴት እንደዚህ አይነት ህግ የማስከበር እርምጃ ይወስዳል? ንጹሐንን በዚህ መጠን እንዲጨፈጨፉ የሚፈቅድ፣ በዚህ መጠን የጥቃት ኢላማ እንዲሆኑ የሚያደርግ፣ በዚህ መጠን መከላከል የማይችል ተሳክቷል ነው የሚባለው ህግ ማስከበሩ ይሄን ያህል ሰው ከሞተ በኋላ። ለዛ ነው ጥያቄ የሚያስነሳ ነው እምልሽ። ቢሰጥ ያልኩ መሰጠቱ ጥሩ ነው ያልኩበት ወሳኝ የሆነ ቁም ነገር ግን ተናግሯል መግለጫው። በሶስተኛ ደረጃ ወሳኝ የሆነ ነገር ያም ምንድን ነው? እየወሰድን ያለነው የህግ ማስከበር እርምጃ በእነሱ ቋንቋ ወይንም የኃይል እርምጃ እኛ እንደምንለው ማንን አደጋ ውስጥ እየጣለ ነው? ንጹሐንን አደጋ ውስጥ እየጣለ ነው። ይሄን ነግረውናል። ይሄን ነግረውናል። ይሄ ነው ወሳኙ ነገር። መንግስት እየወሰደ ያለው ህግን ማስከበር በሚል እየወሰደ ያለው የኃይል እርምጃ ንጹሐን በገፍ እንዲሞቱ፣ አሰቃቂ ዘግናኝ በሆነ አይነት መልኩ እንዲሞቱ መንገድ እየፈጠረ ነው። ምቹ ሁኔታ እየፈጠረ ነው። በዚህ የኃይል እርምጃ በዚህ የነሱ እንቅስቃሴ እየሞተ ያለው ንጹሐን ነው። ይህንን ነግረውናል። ይህንን ነግረውናል። ስለዚህ ነገሮች ከምን አንጻር መታየት አለባቸው? ከንጹሐን አንጻር መታየት አለበት አይደል? ቅድም እንዳልኩሽ ነው መቅረትን ያለበት ንጹሐንን የሚያስጨፈጭፍ፣ ለንጹሐን መሞት ምክንያት የሚሆን የመንግስት እርምጃ መቆም ነው ያለበት። ሰው ሌላ መንገድ ማየት ያስፈልጋል ማለት ነው። እስካሁን ድረስ ንጹሐንን መታደግ ያልቻለ የኃይል እርምጃ አሁን ላይ መቆም ነው ያለበት። እንደ ውጤቱ እሱ ነው፣ እሱን አላመጣም ማለት እኮ። አሁን አገሪቱ ውስጥ ባለው ጉዳይ ላይ እንግዲህ የሚወሰዱ እርምጃዎች እንዲህ ነው እየሆኑ ያሉት ማለት ነው። ቅድም ላይ ወለጋ ወደፊት በኢትዮጵያ ውስጥ ለሚመጣው ነገር ማሳያ ስፍራ ነው እያልኩሽ ነበር አይደለም?
ስለዚህ አገሪቱ ውስጥ አጠቃላይ በተለያዩ ቦታዎች ላይ የኃይል እርምጃ አለ። መንግስት ህግ በማስከበር ስም እየወሰደ ያለው ማለት ነው። ይሄ ነገር ሄዶ ሄዶ ወለጋ ውስጥ የተፈጸመው ነገር አገራዊ ነው ሊሆን የሚችለው። ምክንያቱም የቱም የኃይል እርምጃ የመንግስት መልስ አይሰጥም፣ መፍትሄ አይሰጥም፣ ለንጹሐን ዋስትና አይሰጥም። እንደውም እነሱን የጥቃት ኢላማ ነው የሚያደርገው። በተለያየ አካባቢ ላይ የጥቃት ኢላማ ነው ታጣቂውም የሚያደርገው፣ መንግስትም የሚወስደው የኃይል እርምጃ። በአጠቃላይ የኃይል እርምጃ ንጹሐንን target እንዲሆኑ እያደረገ፣ ንጹሐን እንዲሞቱ እያደረገ ነው ያለው። ይሄ ማለት የፖለቲካ ችግራችንን በኃይል ለመፍታት የምናደርገው ጥረት fail ማድረጉን ማሳያ ነው። የኦሮሚያ ብሔራዊ ክልላዊ መንግስት የሰጠው መግለጫ fail ማድረጉን ማሳያ ነው። Fail እንደሚያደርግም ማሳያ ነው። ነገ ከነገ ወዲያ ዛሬ ያየነውና በጣም በዚህ ደረጃ እንድንነጋገር ያደረገን ጉዳይ ሀገራዊ መልክ ይዞ ይመጣል። ሀገራዊ መልክ ይዞ ይመጣል። ስለዚህ በደንብ ሊታሰብበት የሚገባ ይመስለኛል። እየወሰድን ያለነው የኃይል እርምጃ በታጣቂዎችና በመንግስት በኩል ያሉት ግጭቶች ንጹሐንን የበለጠ ተጠቂ እንዲሆኑ፣ እንዲሞቱ፣ እንዲገደሉ፣ እንዲጨፈጨፉ፣ ንብረታቸው እንዲወድም፣ እንዲፈናቀሉ እያደረገ ከመምጣት ውጪ ሌላ ውጤት አለማምጣቱን የሚያሳየው ይሄ ነው። መንግስትም ይሄ ሲመጣ ምንድን ነው እያለ ያለው? እኔ በምወስደው እርምጃ እሱን መቋቋም ስላልቻለ እንዲህ ነው መንግስትም እያለ ያለው። ስለዚህ እነዚህን ሶስት ነገሮች አይቼበታለሁ ነው የምልሽ።
ሌላው እንግዲህ እዚህ ድርጊት ላይ መግለጫ ከሰጡት የመንግስት አካላት መካከል ባልተለመደ መልኩ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት አጠር ያለች ጽሁፍ በ social media በማህበራዊ ገጻቸው ላይ አጋርተዋል። ልጥፉ ምንድን ነው የሚለው? ያልተለመደ ያልኩበት ምክንያት ብዙ ጊዜ እንደዚህ አይነት ክስተቶች ተደጋግመዋል። ጠቅላይ ሚኒስትሩ ምን ነው ዝም አሉ ሲባል ነው እንጂ የምናስተውለው በዚህ መልኩ ሲጽፉ አልተለመደም። እንግዲህ ያሉት ነገር ምንድን ነው? ድርጊቱን የሚያወግዝ ነው። Of course ድርጊቱን አውግዘናል፣ ይህ ያልተገባ ድርጊት ነው፣ በአሸባሪ የተፈጸመ ነው የሚል ይዘት አለው። ከዛ ደግሞ እርምጃ እነሱን ለማጥፋት እርምጃ መውሰዳችንን እንቀጥላለን፣ አንታገስም ከሚል ቃል ጋር ነው ያጋሩት። ይሄን ያልተለመደ መግለጫ እንዴት እንደተመለከትከው? በአማርኛና በእንግሊዝኛ ቋንቋ ነው ያጋሩት። እንዴት ተመለከትከው?
ኦሮምኛም አለ።
ኦሮምኛ የለውም።
በኋላ edit
ተደርጎ ነው። በሚገርም ሁኔታ እኔ ሳየው አልነበረም እና comment ላይ ሁሉ አንዳንድ ተከታዮቻቸው ጽፈውላቸው ነበር።
እንግዲህ ያንን ካዩ በኋላ ያስገቡት ነው አሁን በሶስት ቋንቋ ነው ብትገቢ የምታገኘው፣ በሶስት ቋንቋ ነው።
ይሆናል።
እውነትሽን ነው። ይሄንን ያነሱ ሰዎችም ነበሩ። እርግጥ ነው አንድ አንቺ እንዳልሽው ሊታይ የሚችልበት ምክንያት አንድ ያልተለመደ መሆኑ ነው። ዝም ነበር የሚሉት በዚህ ጉዳይ ላይ እና ያልተለመደ መሆኑ ለምን የሚል ጥያቄ ያስነሳል። እንግዲህ እኔ እንደገባኝ ከሆነ ጉዳዩ በጣም ዓለም አቀፍ የመነጋገሪያ ሆኗል። ስለዚህ የእሳቸውን አስተዳደር እሳቸውንም ጭምር በዓለም አቀፍ መድረክ ዘንድ እንግዲህ የነበረውንም ጭምር የሚያጠለሽ ስም የነበረውም ጥሩ አይደለም፣ የበለጠ የሚያጠለሽ ነው እና ለዛ ይመስለኛል አንድ react ማድረግ የፈለጉት ማለት ነው። በዚህ ጉዳይ ላይ የሆነ ነገር ማለት አለብኝ ብለው እንዲያስቡ ያደረጋቸው ነገር ያ ነው። እሱን እንግዲህ ለምን ምናምን ብለን እንጠይቅ ካልን ይበልጥ ጭንቀታችሁ ለራሳችሁ image ነው የሚል ድምዳሜ መስጠት እንችላለን። አሁን ካልኩት ነገር አንጻር ማለት ነው። ይበልጥ ለራሳቸው image ነው ትርጉም የሚሰጡትና ያንን ለማስተካከል ብቻ ሲባል የተሰጠ ነው። ያስተካክላል አያስተካክልም፣ እንግዲህ ይዘቱን በደንብ ካየሽው ያንንም የማሳካት እድል ያለው አይመስልም። እንግዲህ ያልተለመደ ግን የሆነበት ምክንያት ነገርየውን ባልተለመደ አይነት መልኩ የዓለም አቀፍ ሚዲያዎችን ትኩረት የሳበ ስለሆነ ነው። ሌላኛው እዚህ ጋር ያነሱት ነገር ሌላም ቦታ ላይ ችግሩ ስለመኖሩ የጠቆመ ነው። ኦሮሚያ ክልል ብቻ ሳይሆን ቤንሻንጉልም ላይ አለ እያሉን ነው። በኦሮሚያ ክልል በቤንሻንጉል የሚል ነገር አለው እና እዛ ላይ ብቻ ትኩረት መደረጉን የወደዱት አይመስልም። ቤንሻንጉልም ላይ አለ ብለው እየጠቆሙ ነው። እንግዲህ እሳቸው በሚመሩት አስተዳደር ራሳቸውን ሊያስጠይቅ በሚችል ሁኔታ ወለጋ ላይ ብቻ አይደለም ቤንሻንጉልም አለ ብሎ መስጠት ትንሽ የሆነ ለየት ያለ ትርጉም አለው አይደለም? ማለት ራሳቸው ነው የሚመሩት። ይሄ ነገር በቀጥታ እንደሳቸውን የሚመለከት ጉዳይ ነው እና ወለጋ ላይ እንደዚህ አይነት ነገር ተፈጸመ ሲባል ለምን ወለጋ ላይ ቤንሻንጉል ጭምር እኮ አለ ማለታቸውን ስታይ ራሳቸውን በዚህ ደረጃ አጋልጠው ለመስጠት አይመስለኝም። ራሳቸውን ትዝብት ውስጥ ለመጣል አይመስለኝም። አስተዳደራቸውን ለማሳጣት ብለው አይመስለኝም እያሉ ያሉት ከዛ ላይ ትኩረትን በተወሰነ ደረጃ ለመክፈል ይመስለኛል። እዛ ቦታ ላይ ብቻ አታተኩሩ፣ እዚህም ያለ ነገር ነው፣ ጉዳዩ የተለመደ ነው አይነት ነገር ማለት ነው። እንደዛ ለማለት ይመስላል እንጂ ከአንድ መሪ እዚህ ቦታ ላይ ብቻ አይደለም እዚህም ጋር እኮ ተፈጽሟል ብሎ ራስ ላይ እንደ ማቃጠር አይነት ነገር ነው ነገሩን ማለት ነው። የራስን ድክመትና ክፍተት አጋልጦ እንደ መስጠት ነው ካየሽውና ያንን ግን ፈልገውት አይመስለኝም። ሌላኛው ዓላማ ሊሆን የሚችለው ትኩረትን ለመክፈል ነገር ነው። ኦሮሚያ ላይ ብቻ ታተኩሩ እዚህም ጋር አለ ለማለት ይመስላል። በስሙም የጠራ አይደለም ድርጊት ፈጻሚ ንጹሐን okay ተጨፍጭፈዋል ብለዋል። ነገር ግን ጨፍጫፊ ማን ነው የሚለውን ግን ካየሽ የተናገሩት በህገ ወጦች በኢመደበኛ ኃይሎች ብቻ ነው ያሉት። ኦነግ ሸኔን አይመለከትም ይመስለኛል። ምክንያቱም ኦነግ ሸኔማ አሸባሪ ነው። ኦነግ ሸኔ አይደለም ለማለት ነው። ከሆነ ለምንድን ነው አሸባሪ የማይሉት? ምክንያቱ ምንድን ነው? እሳቸውን እንዲያስተዳድሩ የመረጣቸው እሳቸውም ደግሞ የወጣላቸው ህግ የሚያወጣላቸውን አካል የእሳቸውን የበላይ እሱ በጠራው ስም ለምንድን ነው መጥራት ያልፈለጉት? ይሄ ትንሽ በትክክለኛው ያልጠራ ነው። አሸባሪ ይበሉት ለማለት አይደለም፣ ግን ግዴታቸው ነው እሳቸው ማለት አለባቸው። ምክንያቱም ፓርላማው ነው አሸባሪ ያሉት ይህንን ኃይል በህገ ወጦች በኢመደበኛ አደረጃጀቶች ነገር ነው እያሉ ያሉት ማለት ነው። እና ኦነግ ሸኔ እያሉ አይደለም፣ በተለየ መልኩ ነው እያዩት ያሉት። ሌሎች ከሚሉት አንጻር በተለየ መልኩ even የኦሮሚያ ብሔራዊ ክልላዊ መንግስት ካለው ራሱ በተለየ ነው እሳቸው እያሉ ያሉት። እንደውም የኦሮሚያ ብሔራዊ ክልላዊ መንግስት አሸባሪው ነው አይደል ያለው። እሳቸው ግን ህገ ወጦች ኢመደበኛ አደረጃጀቶች ነው እያሉ ያሉት። እነዚህ ኃይሎች የሚፈጽሟቸው ህዝብን ለማሸበር የሚፈጽሟቸው ድርጊቶች አንታገስም ነገር ነው እያሉ ያሉት። እነዚህን ነገሮች ስታይ በጣም ነገርየውን በድፍረት መንካት የፈለጉ አይመስልም። በድፍረት መንካት የፈለጉ አይመስልም። ዝም ማለትም ደግሞ የቻሉም አይመስልም። ዝም ማለትም የሚችሉበት ሁኔታ የለም። ምክንያቱም ነገርየው እሳቸው ተናገሩት አልተናገሩት ዓለምን አዳርሷል። በጣምም ደግሞ ነገሩን መንካትም አልፈለጉም። በእንደዚህ አይነት ስሜት ውስጥ ሆነው የተናገሩት ንግግር ይመስላል። ካየሽ እኮ ማስጠንቀቂያ እንጂ ዋስትናም የሚሰጥ መግለጫ እኮ አይደለም። እንደዚህ አይነት ነገሮች ተቀባይነት የላቸውም። አንታገስም፣ የሆነ እረፉ ነገር ነው እኮ የሚመስለው አይደል? እረፉ ግን እረፉ የሚባል ነው ይሄ አይደለም። ከውጤቱ ካስከተለው ውጤት አንጻር ካየሽው ዋ እረፉ ብለሽ የምታልፊ ጉዳይ አይደለም። እንዲህ ለሌላ ጊዜ መከላከያ ልብስ ለብሰው ምናምን የሚገለጡ መሪ እኮ ናቸው። ይሄ ድርጊት እኮ የእሳቸውን አስተዳደር በእጅጉ የሚያሳጣ በእጅጉ የሚያሳጣ የሚያስተች እኮ ነው አይደል? እና ዋ እረፉ ተብሎ ነው መታለፍ ያለበት። በማስጠንቀቂያ የሚታለፍ ጉዳይ ነው ይሄ። አንታገስም፣ ተቀባይነት የለውም ብቻ የሚባል ጉዳይ ነው። ማለት በሟቾች ዘንድ ሆነሽ ይሄንን ስታይ ምንድን ነው የሚሰማሽ? ይሄ ጉዳይ የብሔራዊ ሀዘን ቀን አያሳውጅም? 3 ቀን ባንዲራችንን ዝቅ አድርገን ጥቁር ለብሰን ማልቀስ የለብንም? በዚህ ነው መታለፍ ያለበት። እና በጣም ነገር ግራ የሚያጋባ መሆኑን የሚያሳይ ይመስለኛል። ነገር እዛ ያለው ጉዳይ በጣም የተወሳሰበ እንደሆነ አንዱ ማሳያ ይሄ ነው። እሳቸውም በድፍረት ጉዳዩን መንካት እንደማይፈልጉ የሚያሳይ ነው። በድፍረት መንካት ያልፈለጉት በብዙ መልኩ የተወሳሰበ ጉዳይ ስለሆነ ነው። በብዙ መልኩ የተወሳሰበ ጉዳይ ስለሆነ ነው እና አንደኛ ያልተለመደ ነው። ያልተለመደበትን ምክንያት ቅድም እንዳልኩሽ በዓለም አቀፍ ደረጃ ባልተለመደም ሁኔታ መነጋገሪያ ስለሆነ ነው። እንደገና ትኩረትን ከዚህ ላይ ደግሞ ነቅሎ ወደ ቤንሻንጉል ጭምር የመውሰድ ፍላጎት የታየበት ነው እንጂ ራሳቸውን በዚህ ደረጃ የሚያሳጡ አይመስለኝም። በስሙም የጠራም አይደለም። ይሄ ቁርጠኝነትን የሚለካ ጉዳይ እኮ ነው። አንድ ነገሩን ለመፍታት በስሙ ጠርቶ ማውገዝ ይፈልጋል። ከሌ የሚባል አካል እንዲህ አይነት ነገር ፈጽሟል ብሎ ማውገዝ እና አቅጣጫ መስጠትን እኮ ይፈልጋል። እንዲህ አይነት ነገር ድጋሚ እንደማይፈጸም ለሕዝብ ዋስትና መስጠት ይፈልጋል። በማስጠንቀቂያ የሚታለፍ ጉዳይ አልነበረም። እንዲህ አይነት ነገሮች አይቼበታለሁ። ያው ይህንን ችግር ለመፍታት ያን ያህል ቁርጠኛ አይደሉም ብለን ልናልፈው እንችላለን። ስላልሆኑም ነው እየተደጋገመ የመጣው። 3-4 ዓመቱ ነው ንጹሐን እዛ ቦታ ላይ ሲፈናቀሉ፣ ሲሞቱ ዘግናኝ በሆነ አይነት መልኩ የዶሮ ጫጩትን ያህል ዋጋ ተሰጥቷቸው ሰዎች የሚገደሉበት ስፍራ ያ ስፍራ እና ቁርጠኛም ስላልሆኑ ነው ችግሩ እስካሁን ድረስ ያልተፈታው። ሌላ ያሉት ነገር አለ፣ አንድ ጥያቄ የሚያስነሳ። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ጉዳይ ነው ነው የሚሉት። አሁንም የሚል ነገር አለው፣ ትላንትም የሚል ትርጉም አለው አይደል? ይሄ ነገር ዛሬ ብቻ ሳይሆን ትላንትም ትኩረት ስንሰጠው የነበረ ጉዳይ ነው ነው። ታዲያ ለምንድን ነው ያልተሳካው? ትላንትም የሚሰጠው ከነበረ ለምን አልተሳካም? 200 ከዛ በላይ ሰው እኮ እዛ አካባቢ እኮ ሲሞት ይሄ መጀመሪያ እኮ አይደለም። ከ300 በላይ ሰዎች እኮ ሞተውበት ያውቃሉ እዛ አካባቢ። በመቶ ሺዎች ተፈናቅለውበት እኮ ያውቃል ያ አካባቢ። እና ትላንትም እውነት ትኩረት የሚሰጠው ከሆነ ለምን አልተፈታም? ለምን አሁንም የንጹሐን ሞት መነጋገሪያ ይሆናል? ለምን አሁን የዜጎች የመኖር ዋስትና ለምን አልተረጋገጠም? ለምንድን ነው በዚህ ደረጃ ውጤት ማምጣት ያልተቻለው? ይሄ መጠየቅ አለበት። ይህንን ጥያቄ የሚያስነሳ ነው። ትላንትም ለዜጎች የመኖር ዋስትና ቅድሚያ የምንሰጠው ጉዳይ ነው፣ የዜጎችን ሰላም ደህንነትን ማስጠበቅ ቅድሚያ የምንሰጠው ነው ካሉ ትላንት ለምንድን ነው ያልሆነው? ለምን ውጤት አልመጣም? ባለመምጣቱስ ለምንድን ነው እርምጃ ያልተወሰደው? የተጠየቁ ሰዎች አሉ ወይ በምናውቃቸው? ይሄ እኮ የክልል አመራር የፌዴራል አመራር የሚያስጠይቅ ጉዳይ እኮ ነው። 200 ሰው ንጹሐን እንደሚሞት እንዴት አይታወቅም? አሸባሪ የተባለን አካል በተለየ ሁኔታ ክትትል የሚያደርግ የደህንነት ተቋም የለንም እንዴ? ይሄ እኮ ከክልል አቅም በላይ እኮ ስለሆነ ነው የፌዴራሉ ፓርላማ አሸባሪ እኮ ያለው። ስለዚህ ይመለከተዋል እኮ፣ የዚህን አካል እንቅስቃሴ መከታተል የፌዴራሉ የደህንነት ተቋም ግዴታው እኮ ነው። ለምንድን ነው ማወቅ ያልቻለው? ለምንድን ነው ማክሸፍ ያልተቻለው? በዚህ ረገድ ውጤት ስላልመጣ በዚህ ተጠያቂ መሆን ያለባቸው ሰዎች ለምንድን ነው ሲጠየቁ ያላየነው? የሚታወቁ ማለት ነው። ለምንድን ነው እነሱ የማይጠየቁት? እሺ ሌላስ አማራጭ ለምንድን ነው የማይፈለግለት? በዚህ ውጤት ካልመጣ፣ ትላንትም እንግዲህ ቅድሚያ ሰጥተው እንቅስቃሴ አደረጉ፣ ውጤት አልመጣም። ዛሬም ይኸው ውጤት እንዳልመጣ እየታየ ነው። ከዚህ በኋላ ተስፋ የምናደርግ አይመስለኝም። እንዴ ጅል ነው ከዚህ በኋላ ተስፋ የሚያደርገው። እንዴ አንድ ጊዜ ትታገሻለሽ፣ ሁለቴ ሶስቴ ግን አይሆንም። ሰው ሁለት እድል ነው ሊሰጠው የሚችለው። እንዴ ለሰው ልጅ ፈጣሪም ቢሆን ሁለት እድል ነው የሰጠው። ሁለት እድል ነው ለመንግስት፣ ሁለት እድል ነው እየተሰጠው ያለው። ትላንትም ይሄንን fail አድርጓል፣ ዛሬም fail እያደረገ ነው። ከዚህ በኋላ ተስፋ አድርጉብኝ ነው፣ ፈተዋለሁኝ ነው። በምን አይነት አማራጭ ዋስትና የሰጠ አይደለም የምንልበት አንዱ ምክንያት ይሄ ነው። ግን ቅድም እንዳልኩሽን ዝም ማለትም የማያስችል አይነት ሁኔታ ውስጥ ስለተገባ፣ ዝም ብሎ ማለፍ ስላልተቻለ፣ በድፍረትም ነገሩን መንካት አስፈሪ ስለሆነ መንካት ስላልተቻለ፣ በዛ ምክንያት የሆነ ነገር ማለት ስላለ የግድ ያሉት ጉዳይ ነው እንጂ ለሰው ዋስትና የሚሰጥ አይደለም። ዋስትና የሚሰጥ እንደውም ብዙ ጥያቄዎችን የሚያስነሳ ነው። አሁን ያነሷቸውን ጨምሮ ማለት ነው። አሁን ያነሷቸውን ጨምሮ ብዙ ነገሮችን የሚያስነሳ ነው። የራሳቸውን አስተዳደር ጥያቄ ውስጥ የሚከት ጉዳይ በማስጠንቀቂያ እረፉ ብቻ በማለት ማለፍ እንዲህ በደንብ እንየው ከተባለ ሌላ ትርጉም የሚያሰጥ ነው። አረ ኦሮሚያ ላይ ብቻ አይደለም ቤንሻንጉልም ጭምር ላይ አለ ማለት ይሄ በቃ ሰላምንና ደህንነትን የመስጠት ቅድሚያ ኃላፊነት ካለበት አካል የሚጠበቅ አይደለም። ቢኖር እንኳን ዝም ተብሎ እኮ ነው የሚታለፈው። እንዴ ራስሽን በዚህ ደረጃ ማሳጣት የለብሽም። እሺ ትኩረት ማስቀየር ነው እየተፈለገ ያለው። ቁርጠኝነት የለም። ቁርጠኝነት ስለሌለ ነው ጉዳዩን በጥልቀት ገምግሞ ችግሩን ሊፈታ በሚችል አይነት ሌላ አማራጭ መፍታት ያልተቻለው። ቁርጠኝነት ስለሌለ። ቁርጠኝነት ቢኖር ኖሮ ለንጹሐን ሞት ተጠያቂ የሚሆኑ ሰዎችን ፍትህ መስጠት ይቻላል። የንጹሐንን ሞት ማስቆም የሚቻልበትን እድል መፍጠር ይቻላል። ቁርጠኝነት ቢኖር ማለት ነው። ያ አይነት ቁርጠኝነት የሌለ መሆኑን የሚያሳይ ጽሁፍ ነው የምንለው። መግለጫ እንኳን ጽሁፍ ነው።
ህዝቡ ዝም ብሏል ማለት ነው የሚቻለው ብዬ አስባለሁ። ምክንያቱም በተደጋጋሚ እንደዚህ ነገር ይከሰታል። ህዝቡ እኔ ሳስበው ህዝባዊ አመፅ ሊያስነሳ የሚገባው አይነት ድርጊት ይመስለኛል እየተፈጠረ ያለው ክስተት። ግን ምድር ላይ ያለውን እውነታ እንደምናየው ነው። በተለይ አልደረሰብንም የምንል ቦታ ላይ የምንኖር ሰዎች፣ ለምሳሌ አዲስ አበባ ላይ ሊሆን ይችላል። በተለይ ትንሽ ሻል ያለ ነው የሚባል፣ በአንጻራዊነት ሻል ያለ ቦታ ላይ ነው ያለው በሚባሉ ቦታዎች ላይ ያሉ ህዝቦች በተለይ የዕለት ተዕለት ኑሯቸው ምንም እንዳልተፈጠረ ነው። ዜጎች የሆነ እዛ እንደዚህ አይነት ድርጊት እየተፈጸመባቸው ምንም መንግስት ላይ የሚደረግ ግፊትም ጫናም እያየን አይደለም። ትንሽ ሰው ትንሽ የሚባል ሰው ይንቀሳቀሳል የሚባልበት ማህበራዊ ሚዲያ ላይም ሰሞነኛ አጀንዳ ከመሆን ያለፈ ምንም አይነት አመፅ የለውም። በተደጋጋሚ ሲከሰት አይተናል። 3 ቀን መነጋገሪያ ቢሆን ነው። 3 ቀን ብዙ ነው እንደውም፣ ከዛ ባለፈ መነጋገሪያ አይሆንም። ሌላው ደግሞ ህዝቡ ትንሽም ይነጋገሩበታል የሚባሉ ሰዎችም ሲያወሩ እርስ በርስ ነው ህዝቡ ጣት ይጠቋቆማል እንጂ መንግስት ጋር እንዲደርስ እየተደረገ ራሱ አይደለም። መርጦ አልቃሽ ትናንትናን በከሌ ጊዜ እንደዚህ አላልክም፣ አሁን ከሌ ሞተ እና የህዝቡም ሁኔታ እርስ በርስ መተባበር ሳይሆን እርስ በርስ የማሸማቀቅ ክፍፍል ያለ ይመስላል። እና እንዴት ነው የህዝቡ ዝምታ እንዴት የምትመለከትከው? እቺ ትንሽ የምትወራዋስ ነገር መንግስት ጋር እንዴት ትደርሳለች? በዚህ አይነት ያለህን ምልከታ።
መልካም፣ ስለ ህዝቡ ላውራለች መጀመሪያ ላይ። በነገራችን ላይ ይሄ በተወሰነ ደረጃ ሚዲያ ላይ የሚስተዋለውን ነገር አንስተሻል እና ዛሬም አንዱ ዋነኛው ጉዳይ ማነሳውም እሱ ነው የሚሆነው፣ በኋላ ላይ እመጣበታለሁ። ግን ስለ ህዝቡ በተወሰነ ደረጃ ይሄ ነቃ የምትዩን የማህበረሰብ ክፍል ካየሽው፣ እውነት ለመናገር እኔ ባለኝ ልምድ የደረስኩበት አንድ ድምዳሜ በሰዎች ሞት ላይ፣ በሌሎች ሞት፣ በሌሎች መስዋዕትነት፣ በሌሎች መከራና ጉዳት ላይ መጠቀም የሚፈልግ እንጂ ራሱን ለዛ አጋልጦ የሚሰጥ አይደለም። ንቃቱ በዛ ደረጃ የተቃኘ ነው። ነቄ ነኝ የሚለው እንደዛ ሆኖ በቃ ነቄ ነኝ የሚለው እንደዛ ነው። ሌላውን ገፍቶ አጋፍጦ፣ ሌላውን ለመከራ ለስቃይ ዳርጎ፣ ሌላው በከፈለው መስዋዕትነት መጠቀም የሚፈልግ ነው። ነቃ የሚባለው የህብረተሰብ ክፍል እንደዛ ነው። ይሄ ለውጡ ሲመጣ የታየ ነው። ለውጡ መጣ የተባለ ጊዜ እንዳለ ይሄ ቲሸርት ምን ምን ይዞ ሲንቀሳቀስ የነበረው በአብዛኛው ነው የምልሽ፣ ሁሉንም አይደለም። በአብዛኛው ላለፉት 27 ዓመታት ሲደርስ የነበረውን ነገር በሙሉ ባላየ ሲያልፍ የነበረ እና አዲስ ከመጣው ኃይል ጋር ተገናኝቶ ለመጠቀም የሚንቀሳቀስ ነው። ነቄ ነኝ የሚለው የህብረተሰብ ክፍል በዚህ ደረጃ የሚገለጥ ይመስለኛል። በሌሎች መስዋዕትነት ራሱን መጥቀም የሚፈልግ አካል ነው እንጂ ፊት ለፊት መስዋዕትነት ለመክፈል ዝግጁ ያልሆነ አካል ነው። እንዲህ አይነት አካል ነገ ከነገ ወዲያ ራሱ ላይ የሚደርስበትን ነገር በጣም አስፈሪ ነው፣ አስፈሪ ነው። በዚህ ሁኔታ መቀጠል አይቻልም። በዚህ ሁኔታ መቀጠል በእርግጥ የኢትዮጵያ ፖለቲካ አስፈሪ ነው። ብዙ መስዋዕትነትን የሚፈልግ ጉዳይ ነው። እሱን እንዴት ማስተካከል ይቻላል፣ በምን አይነት ትግል ብሎ አስቦ ራሱ የሚሳተፍበትን ትግል ማድረግ እንጂ በሌላው መስዋዕትነት እሱ ለመጠቀም የሚያስብ ከሆነ አንድም ሜዳውን አያስተካክለው። ሁሌም ደግሞ በዚህ መቀጠል ደግሞ አይቻልም፣ በእንደዚህ አይነት ብልጠት ማለት ነው። ነገ ከነገ ወዲያ ራሱ የሚከፍለው ዋጋ እኔ ያሳስበኛል፣ የሚከፍለው ዋጋ ያሳስበኛል። እና ይሄ ነቅቷል የምትየው የማህበረሰብ ክፍል በዚህ ደረጃ የሚገለጥ ነው። በሌሎች መስዋዕትነት እሱ የራሱ ህይወት እየኖረ በሌሎች መስዋዕትነት ግን የሚመጣን ለውጥ መንጠቅ የሚፈልግ አካል ነው። ነጥቆ በዛ ለመጠቀም የሚፈልግ አካል ነው። እያልኩሽ ያለሁት በአብዛኛው አድርባይ ነው እያልኩሽ መዋልን ማደርን ታሳቢ የሚያደርግ ነው። ሌሎች በከፈሉት መስዋዕትነት ለውጥ ከመጣ በኋላ እዛ ጋር ተጠግቶ መጠቀም የሚፈልግ አካል ነው። ያ ለውጥ ደግሞ ሲገፋው እንደገና ከጀርባ ሆኖ የሚቆሰቁስ አካል ነው። ሌሎች መስዋዕትነት እንዲከፍሉ የሚቆሰቁስ አካል ነው። ይሄ ነቃ የሚባለው የህብረተሰብ ክፍል በዚህ ደረጃ የሚገለጥ ነው። ግን ይሄ አያዋጣም። ንቃቱ በእንደዚህ አይነት መልኩ አይደለም መቃኘት ያለበት። ይሄ ንቃት አይደለም። ይሄ ኃላፊነት የጎደለው ጉዳይ ነው። ንቃት ኃላፊነትን ይጠይቃል። አንድ ሰው ነቄ ነው የሚባለው ኃላፊነትን መውሰድ ሲችል ነው። ኃላፊነት የተሞላበት ትግል ማድረግ ያስፈልጋል። ራሱ የማይሄድበትን መንገድ ሌሎችን ሊመራ አይገባም። እኔ እዚህ ጋር ቁጭ ብዬ እኔ የማልለውን እኔ የማላደርገውን ነገር ሰዎች እንዲያደርጉት አልፈልግም። እኔ ያወራለሁ፣ እንዲያወሩት አበረታታለሁ። አለቀ።
ከዚህ ውጭ ግን ሂዱና ተዋጉ እኔ አልልም። እኔ አልዋጋማ። እኔ ያንን አላደርግም። እኔ በዚህ ለውጥ መምጣት ይችላል ብዬ አምናለሁ። በዚህ ጫና በመፍጠር ለውጥ ማምጣት ይቻላል፣ ሜዳውን ማስተካከል ይቻላል ብዬ አምናለሁ። በዚህ ውስጥ ሰዎች እንዲሄዱበት አደርጋለሁ። ራሴም ሄጄበት ማለት ነው። ለእኔ ንቃት ያ ነው። ኃላፊነትን መውሰድ ነው። በዚህ የሚከፈለውን ዋጋ እኔ ለመክፈል ዝግጁ ነኝ። ሌሎችም ቢከፍሉት ውጤት ያመጣል ብዬ አምናለሁ። ስለዚህ መክራለሁ ብቻ ሳይሆን እያደረግኩ አሳያለሁ። እያደረግኩ አሳያለሁ። መስዬ ግን አይደለም። ሌላው መስሎ ሌላውን እያንቀሳቀሰ እንትን እያለ ሌላ ቦታ ላይ ይመራል። በዛ መንገድ ግን እሱ ሲሄድ አይታይም። ያ አካል ግን በሚከፍለው ዋጋ የሚመጣው ለውጥ ግን ነጥቆ እንደገና የራሱ ለማድረግና በዛ ለመጠቀም ሲንቀሳቀስ ይታያል። ይሄ አካል የሚከፍለው ዋጋ አለው። የሚከፍለው ዋጋ አለ። ነገ ከነገ ወዲያ የሚመጣበት መዓት አለ። ይሄ አካል ራሱን ካሁኑ ካላስተካከለ የሚመጣበት መዓት አለው። ከዛ ውጪ ደግሞ የአገሪቱን የፖለቲካ ሁኔታ ያበላሻል እንጂ አይጠቅምም። እንዲህ አይነት አካል አይጠቅምም። ይሄ አንዱ ከባድ ትግሉን ከባድ ያደረገው የኢትዮጵያን የፖለቲካ ሜዳ ማስተካከል፣ በተለይ ለሰላማዊ ትግል ለማስተካከል አስቸጋሪ ያደረገው እንዲህ አይነት አካል በዚህ ልክ ስለ ራሱ ሊነገረው የሚገባ ይመስለኛል። ሌላው ግን ህዝቡ ግን የምትይው አንቺም እንዳልሽው ነው። እርስ በርሱ የሚጠራጠር የተበታተነ ህዝብ ነው። እርስ በርሱ አይተማመንም። በተለይ አሁን ላይ አይተማመንም። ምክንያቱም በብሔር መከፋፈል ብቻ እኮ አይደለም። አሁን ተነካካ፣ አጓጉል ተነካካ። በሃይማኖት መከፋፈል ብቻ አይደለም፣ ተነካካ። ሰው እርስ በርስ የሚጠራጠር አካል ነው። የዛን አካል እንቅስቃሴ ነው እንጂ የሚያየው መንግስትን አይደለም። መንግስትን አይደለም። ያ አካል ምንድን ነው ከዚህ የሚያተርፈው? እርስ በርሱ የሚጠራጠር ሆነ የተበተነ ነው። የተበተነ ነው። እርስ በርሱ የሚጠራጠር ነው። እንዲህ አይነት ህዝብ ምን ሊያደርግ ይችላል? ምንም አያደርግም። ምንም ሊያደርግ አይችልም። ቢያደርግም እዚህ ግባ የሚባል ውጤት አያመጣም። ሲያደርጉም አይተናል። ምን መጣ? እንደውም ምንድን ነው የተባለው? ጩኸት አይደል? በዚህ በወለጋ ጉዳይ እኮ ሰልፍ አማራ ክልል ላይ ተወጥቶ ያውቃል። ጠቅላይ ሚኒስቴሩ ምንድን ነው ያሉት? እዛ ያለ ጩኸት ነው ያሉት። በቃ ነዋ። ትርጉም የሌለው ውጤት የማያመጣ ለአንድ ቀን ብቻ የሚደረግና በንጋታው የሚረሳ ጉዳይ ጩኸት ነው። እንዲጮሁ መፍቀድ ነው፣ ራሱ ይገባል። የተበታተነ ስለሆነ ማለት ነውና አንዱ እሱ ነው። ሁለተኛው የሚሰበስበውም የሚያታግለውም አማራጭ ኃይል ያጣ ነው። ማን ነው አማራጩ ለዚህ ህዝብ? ህዝብ እኮ ዝም ብሎ እኮ አይደራጅም። ህዝብ እኮ ዝም ብሎ አይሰባሰብም። ህዝብ እኮ ዝም ብሎ እኮ አይታገልም። ህዝብ እኮ መጀመሪያ የሚያየው ነገር እኮ አለ። በሆነ ኃይል ዙሪያ ላይ ነው፣ በሆነ አስተሳሰብ፣ ያንን አስተሳሰብ እውን ለማድረግ በሚሰራ አካል ዙሪያ ላይ ነው የሚሰባሰበው፣ የሚደራጀው፣ የሚታገለው። ያ አይነት አማራጭ ሀሳብ አለ። እሱን የያዘና እሱን መሬት ላይ እውን ለማድረግ የሚንቀሳቀስ የተደራጀ አካል አለ? የለም። ታዲያ ምን ያደርግ ህዝቡ? ምን ያደርግ? ምንም ሊያደርግ አይችልም። በተለያዩ ጉዳዮች ላይ የተወጠረ ህዝብ እኮ ነው። በማህበራዊ ጉዳዮች ላይ የተወጠረ ህዝብ ነው። ማህበራዊ ቀውስ አለ ሀገራችን ውስጥ። በዛ የተወጠረ ነው። ስራ አጥነት አለ። ብዙ ነገር ነው ያለው። ማህበራዊ ቀውሶች አሉ። በዛ የተወጠረ እሱ የሚያሰጋው ህዝብ ነው ያለ። የኢኮኖሚ ሁኔታው እንደምታየው ነው። ኑሮ የሚያሳስበው ነው። ምሳ የተወ ህዝብ እኮ ነው ያለ። በቀን 3 ጊዜ መብላትን አሁን እንደ ቅንጦት የሚያይ ህዝብ ነው ያለ። ዛሬ ደግሞ ምን ያህል ገባ እያለ እኮ ነው። እንደ ድሮ እኮ ብር ሰጥቶ ይሄንን ስጠኝ እኮ አይደለም የሚለው እኮ፣ የሚፈልገው ምርት ስንት ገባ ብሎ እኮ የሚጠይቅ እኮ ነው አሁን። ምክንያቱም በየጊዜው ዋጋ ይጨምራል። እንዴት ነው የምኖረው ብሎ የሚጨነቅ ነው። ስለ ነገው ሲያስብ የሚፈራ ነው። ዛሬ ላይ በሆነ ነገር ውስጥ መደበቅ የሚፈልግ ነው። ታዲያ ህዝብ ምን ሊያደርግ ይችላል? በፖለቲካው የሚወጠረው ነው። ማንን ይመን? የትኛውን የፖለቲካ ኃይል ይመን? ያስፈራዋል እኮ ይሄ መንግስት ቢወድቅ ማን ነው የሚመጣው የሚለው። ለሙስሊሙ ያስፈራዋል፣ ለኦርቶዶክሱ ያስፈራዋል፣ ለአማራው ያስፈራዋል፣ ለኦሮሞ ያስፈራዋል። ማን ነው የሚመጣው የሚለው ማለት ነው። ያስ የሚመጣው አካል የሚጠረጥረው አካል ነው።
እሱስ ቢሆን የዚህ መንግስት አለመኖር ለዛ እድልስ ቢሰጥ ይሄ የሚያስፈራው። ምናልባት ደግሞ አሁን መንግስት ደግሞ ባይኖር የሁላችንስ ደህንነት ምን ሊሆን ይችላል? ይኸው መንግስት የለም የሚባልባቸው አካባቢዎች ላይ እየደረሰ ያለው ነገር የደህንነት ስጋት የሚፈጥርበት፣ ቢያንስ አሁን እኮ ወደደም ጠላም ኧረ እባክህ የሚለው አካል አለ። ይሄስ ባይኖር ደግሞ ምን ሊሆን ነው የሚል ነገር ያስፈራዋል። So ይሄንን ስተው ማን ነው የሚመጣው የሚለውም እሱ መመለስ ያለበት ጥያቄ ነው። አሁን ለምሳሌ እዛ አካባቢ ያለ የኦሮሞ ህዝብ ታግሎ እንኳን ይህን ስርዓት እንዳይቀይር ማን ነው የሚመጣው? ማን ነው የሚመጣው? ኦሮሚያ ብልጽግና እኮ የኦሮሞ መንግስት ነው እያለ ነው የሚነግረው አይደለም? ታዲያ ሌላው ደግሞ ምንድን ነው? ለሱ ጠላት ነው። ይሄ ሁሉ የሚያስጨንቀው ህዝብ ነው። ከዛ ሁሉ ደግሞ በላይ አንድ ነገር ልንገርሽ፣ መስዋዕትነት ከፍሎ ለውጥ ከመጣ በኋላ በትግሉ የመጣውን ውጤት ሲቋደሱ ያያቸው ጥቂቶች እንጂ እሱ አይደለም። ለሱማ የባሰ ነገር ነው ያመጣበት። የባሰ ነገር ነው ያመጣበት። ይሄ experience አለው፣ ይሄ ትውስታ አለው። ስለዚህ ምንድን ነው የሚልሽ? ምን ሊመጣ አይደል? ምን ሊመጣ ብሎ በዚህ ተስፋም የቆረጠ ነው። በትግሉ ባመጣ ውጤት መታገል አያስፈልግም ብሎ የተቀመጠ ብዙ ህዝብ ነው ያለው። ታዲያ ይህ ህዝብ ምን ሊያደርግ ይችላል? የነቃውም እንደምታየው ነው፣ ይገፋፋል እንጂ ትግሉ ላይ የለም። እሱ ግን የተገፋፋው አካል ውጤት ግን ሲያመጣ ቀልብሶ ወስዶ የኔ ነው ማለት የሚፈልግ ነው ነቄ የሚባለው። በዚህም ሲጠቀሙ ነው ያየው፣ እነሱ ሲሾሙበት ነው ያየው። ምን ከህዝቡማ ምንም መጠበቅ አንችልም። ከህዝቡማ ቤቱ ዘግቶ ከጸለየ በቂ ነው። በቃ እሱን እንኳን ካደረገ በቂ ነው።
እንግዲህ
እግዚኦ ካለ በቂ ነው። ጥያቄ ያለሽ መሰለኝ።
አይ እንግዲህ አሁን ከህዝብም መፍትሄ የለም፣ በቃ አርፎ ይቀመጥ አልን። ከመንግስት ደግሞ እያደረግኩት ነው የሚለው መፍትሄ እንሰማለን። በተለይ አሁን በኦሮሚያ ክልል በተለይ ሲፈጠር እንደዚህ አይነት ድርጊት በኦሮሚያና በዙሪያዋ ሲፈጠር ያው አብሮ የሚነሳው ስሙ ኦነግ ሸኔ ነው እንደምናውቀው። ኦነግ ሸኔ እንደመስሳለሁ፣ ኦነግ ሸኔ በዜና ደረጃ እንኳን ኦነግ ሸኔ የጥፋት ኃይል ይሄን ያህል ቁጥር እየጠራ ይሄን ያህል እንትን ደምስሻለሁ ይለናል። ብዙ ጊዜ ዜና ሰምተናል። ሁል ጊዜ ያ ጠፍቷል የተባለው አካል እንደዚህ አይነት እልቂቶች ፈጸመ ተብሎ ደግሞ በራሱ በመንግስት ደግሞ ዜና ይወጣልናል። ከህዝቡም መፍትሄ ማምጣት አይችልም ህዝቡም፣ የመንግስትም ደግሞ እያመጣው ነው የሚለው መፍትሄ ምንም ውጤት የለውም። ተደጋጋሚ ተመሳሳይ ነገር ነው ሲፈጠር የምናየው እና ምን እንጠብቅ ወደፊት የሚለው ነገር ላይ እንዲሁ ነው ወይ የምንኖረው? መጀመሪያ ምን አድርገህ አንስተኸው አልፈሃል፣ ግን እንደው ወደፊት ሲባል ከመንግስትም ካልጠበቅን ምንድን ነው ማለት ምንድን ነው የሚታይህ እንደው future ኡ ላይ?
የሚታየኝ እኔ ከአንድ አካል ነው፣ ከመንግስት ያው አንቺም ብለሽዋል። በቃ ማለት በጣም እናዝናለን ይሄንን ስንል። እውነት ለመናገር ሰው በመንግስት ተስፋ ከቆረጠ በጣም አስቸጋሪ ነው። መንግስት ማለት ተስፋ ሊቆረጥበት የማይገባ አካል ማለት ነው። ሁሌም ተስፋ መሆን የሚችል አካል መሆን እኮ ነው ያለበት መንግስት። ሰዎች መንግስትን መንግስት ብሎ ሊቀበሉት የሚችሉት ተስፋ ሲያደርጉበት ብቻ ነው። እንግዲህ ተስፋ ሊሆነን የሚገባ አካል ተስፋ ሊሆነን አልቻለም ማለት ይሄ አደገኛ ነገር ውስጥ ነው የገባ ነው ማለት ነው። በቃ ከመንግስት በላይ ማን ነው ያለው ታዲያ? ቅድም እኮ ፈጣሪ እኮ ነው ያለው አይደል? ለዛ እኮ ነው ቤቱ ገብቶ በንጹህ ልቦ ነው እግዚኦ ካለ በቂው ነው እኮ እምልሽ። በነገራችን ላይ ቀላል ነገር አይደለም፣ ቀላል ነገር አይደለም። ጸሎት ጥላቻን ያጸዳል። ጸሎት ራስሽን እንድትመለከቺ ያደርጋል። ኢትዮጵያውን ችግር ውስጥ የገባችው አንድ በዚህ ነው፣ በጥላቻ በቂም በበቀል ነው። ሰው ፈጣሪው ፊት ግን ሲቀርብ እነዚህን ነገሮች ይዞ መቅረብ አይችልም። ይከሰዋል፣ ራሱን በራሱ ይከሳል። ልክ ፈጣሪ ፊት ስትቀርቢ እንደዛ ነው የሚሆነው። ሰዎች ፊት ቀርበሽ እንደምታስመስዪው አይደለም። ምክንያቱም ፈጣሪ የልብሽን የኩላሊትሽን የሚያውቅ አካል ነው ብለሽ ስለምታስቢ ክስ ራስሽ ጭንቅላትሽ ነው የሚከስሽ። ለዛ ነው ቤቱ ገብቶ ከጸለየ ትልቅ ነገር ነው እምልሽ። ከዚህ ይፈወሳል፣ ከጥላቸው፣ ከበቀሉ፣ ከቂሙ።
የኢትዮጵያን ፖለቲካ ለነዚህ ኃይሎች ግብአት እየሆነ ያለው ህዝብ ውስጥ በራሱ ይሄ የሚታይ መጠራጠር፣ ይሄ የሚታይ ጥላቻ፣ ቂም፣ በቀል ነው። ትልቅ ነገር ነው ጸሎት። ህዝቡ ብዙ ነገር ነው የሚያጠራው እና ቤቱ ገብቶ ከጸለየ እንኳን በቂ ነው ስልሽ አሳንሰሽ እንዳታዩ ብዬ ነው። በጣም በጣም ወሳኝ ነገር ፈጣሪ ፊት በየሃይማኖቱ ሲቀርብ የግድ ነው ንጹህ ልቦና መያዝ። ፈጣሪን እንደ ሰው አስመስለሽ አጭበርብረሽ የምታልፊው አይደለም። አንቺ ራስሽን ከምታውቂው በላይ ያቀኛል የምትይው አካል ፊት ነው የምትቀርቢው። ስለዚህ ክስ ነው የሚቀርብልሽ የመጀመሪያው ማለት ነው። ቂም እኮ ይዘሃል እንዴ፣ በቀል፣ ይሄ ጥላቻን ይዘህ የሚል ክስ ነው የሚቀርበው። ክስ ነው የሚቀርበው። ከዚህ ከጥላቻው ጋር ከበቀሉ ጋር ምናምን መኖር የሚፈልግ ሰው አይንበረከክም ወይንም አይጸልይም፣ አይጸልይም። ምክንያቱም ክስ አለበት። እዛ ቦታ የመከሰሻ ቦታ ነው፣ የፍርድ ቦታ ነው። አይጸልይም፣ ይርቃል እንደውም ከእንደዚህ አይነት ነገር። ለዛ ነው እኔ ሰው ገብቶ እንኳን ከጸለየ እምልሽ። እኔ እንደው በጣም ነው የማበረታተው እንዲህ አይነቱን ነገር ማለት ነው። ከመንግስት ግን ምንም በቃ መጠበቅ አንችልም። Already በጣም እናዝናለን ይሄንን ስንል። በጣም መንግስት ለምን እንዲህ ያላችሁኝ አይደለም ማለት ያለበት፣ በጣም ራሱን ነው መፈተሽ ያለበት። በጣም ራሱን ነው መፈተሽ ያለበት። ለህዝቡ ተስፋ አለመሆን ማለት በቃ ይሄ ዋጋ የለሽም ማለት፣ በዚህ ደረጃ መታየት ለመንግስት ሊያሳፍረው ይገባል፣ ሊቆጨው ይገባል፣ ሊጸጽተው ይገባል። ራሱን በደንብ ሊጠይቅ ሊፈትሽ ይገባዋል መንግስት። ስለዚህ ከመንግስት እንተወው ማለት ነው በዚህ ጉዳይ ላይ። ሌሎች አካላቶችም አሉ። ያው መቼም አማራጭ ኃይል ሊሆኑ ይችላሉ የተባሉ አካላቶች፣ ህዝብ ትላንት የኔ ነው ሲላቸው የነበሩ አካላቶች እንደምታያቸው በራሳቸው ጉዳይ ላይ ተወጥረው ነው ያሉት። ተቃዋሚ ፓርቲዎች ነው የምልሽ። ቢያንስ እንደዚህ አይነቱን ነገር ወጥተው ማውገዝ ነበረባቸው። አማራጭ ሀሳብ ለመንግስት ማቅረብ ነበረባቸው። ግን የሉ። እንደውም በውስጥ ጉዳያቸው ላይ ነው አይደል ያሉት፣ ምርጫ ላይ ናቸው እነሱ። ልልቀቅ ወይስ አልልቀቅ እንዲህ አይነት ጉዳይ ውስጥ ናቸው ያሉት እነሱ። መልቀቅ ካለበት ራሱ እኮ ነው ወስኖ መልቀቅ እኮ ያለበት። ልልቀቅ ብሎ እኮ አይጠየቅም። በመጀመሪያ ደረጃ ልልቀቅ ወይ ብሎ እኮ የጠየቀ አካል ድክመት እንዳለበት አውቆ እኮ ነው መልቀቅ እኮ ነው ያለበት። እንዲህ አይነት አካል ለምንድን ነው የህዝብ ትግል የሚገለው? መጀመሪያ ይህንን ጥያቄ ህዝብ ፊት ተከታዮችሽ ፊት ይዘሽ ስትቀርቢ ክፍተት እንዳለብሽ፣ ጉድለት እንዳለብሽ ትልቅ ለዚያው አውቀሽ ነው። ከትግሉ አንጻር ትግሉን በአግባቡ መምራት የማያስችል ክፍተትና ጉድለት እንዳለብሽ ተገንዝበሽ ነው ይህን ጥያቄ የምታቀርቢው። ስለዚህ እነሱ መፍቀድ የለባቸው፣ መልቀቅ ነው ያለብሽ ስለ ትግሉ የምታስቢ ከሆነ። ከብልጽግና ውጭ አማራጭ የለም የሚል የተቃዋሚ ፓርቲ ሰው መሪ ካልሆንኩኝ ብሎ ይወዳደራል እንዴ? እንዲህ አይነት ሰው ለምንድን ነው የሚወዳደረው? በቃ ከብልጽግና ውጭ አማራጭ የለም፣ ከዶክተር አብይ ውጭ አማራጭ የለም እኮ ካለ ይሄ ሰው እኮ እዛ ውስጥ ነው መግባት እኮ ያለበት። ለምንድን ነው እዚህ ጋር የሌሎችን ትግል ማፈን የሚያስፈልገው፣ መግደል የሚያስፈልገው? በእነዚህ አካላት ተስፋ መቁረጥ ያስፈልጋል። እነዚህ አካላት የራሳቸውን ጥቅም ነው እያሰቡ ያሉት። ተስፋ የነቁ ናቸው እንግዲህ እነዚህ ሰዎች ማለት ነው። ነቃን የሚሉ ሰዎች ናቸው። አው በእነዚህም ተስፋ መቁረጥ ያስፈልጋል። ታዲያ ማን ላይ ተስፋ እናድርግ ካልን በተወሰነ ደረጃ እኔ ሚዲያው ላይ፣ ትግሉ ያለው ሚዲያ ላይ ነው። ሚዲያው ነው፣ ዩቲዩቡ፣ ፌስቡኩ ነው የጠቅላይ ሚኒስትር አብይ አህመድ አስተዳደርን እየታገለ ያለው፣ ለመግራት እየሞከረ ያለው social media ው ነው። እሳቸውም አምርረው የሚጠሉት ለዛ ነው። አምርረው የሚጠሉት፣ ሰይጣናዊ አስመስለው ሊያቀርቡት የሚፈልጉት ለዛ ነው። ሚዲያው ላይ ነው ትግሉ ያለው። ሚዲያው ላይ እንዲህ አይነት መድረኮች ላይ ነው ትግሉ ያለው። ስለዚህ ሚዲያው መታከም ግን አለበት። ሚዲያው በጣም መታከም አለበት። አሁን ቅድም አንቺ አንስተሽዋል። ምንድን ነው ነገሩን እንደዚህ አይነት ጉዳዮችን ከምን አንጻር ነው የሚያያቸው ሚዲያው? አስተውለሽ ከሆነ ከንጹሐን ሟቾች የሞቱ ካሉት የተጨፈጨፉ ካሉት ንጹሐን አንጻር ነው የሚያዩ ወይስ ከገዳይ ከጨፍጫፊዎች አንጻር ነው የሚያየው ሚዲያው?
ጩኸቱን ካየሽው እኮ ማለት ነው፣ አረ ይሄ ነገር ተገቢ አይደለም እያሉ ሲያወግዙ የምትሰሚው። አሁን ለምሳሌ ኦሮሚያ ላይ ድርጊቱ የሚፈጸም ከሆነ ኦሮሚያ ብልጽግናን የሚቃወም ወይንም ደግሞ ኦነግ ሸኔን የሚቃወመው አካል ነው በጣም ሲጮህ የምታየው፣ ከገዳዩ አንጻር ገዳዩን ለማሳጣት ማለት ነው። ንጹሐኑን ታሳቢ ያደረገ አይደለም። ሌላውም በእንደዚህ አይነት ጉዳይ ላይ ድምፁን ማሰማት ያለበት ሚዲያ ዝም የሚለው ከገዳዩ አንጻር እያየ ነው። ለምሳሌ ኦነግ ሸኔ እሱን የሚያሳጣ ነገር የማይፈልግ አካል ዝም ነው የሚለው አሁን በዚህ ሰዓት ላይ። ኦነግ ሸኔን ግን ማሳጣት የሚፈልጉ አካል ሲጮህ ትሰሚዋለሽ። ምናልባት ኦነግ ሸኔ ሳይሆን ሌላ አካል ወይም ደግሞ ሌላ አካል የሆነ አማራ ክልል ላይ የሆነ አካል ድርጊቱን ቢፈጽም የሚጮህ በተቃራኒው ያለው ይሄን አካል ማሳጣት የሚፈልግ። ስለዚህ መለኪያቸው እየሞተ ያለው ንጹሐኑ አይደለም። የተፈጸመው ነገር ህወሓትን ያሳጣልኛል፣ የተፈጸመው ነገር ፋኖን ያሳጣልኛል፣ የተፈጸመው ነገር ኦነግ ሸኔን ያሳጣልኛል፣ የተፈጸመው ነገር የአማራ ብልጽግናን ያሳጣልኛል፣ የተፈጸመው ነገር የኦሮሞ ብልጽግናን ያሳጣልኛል፣ የተፈጸመው ነገር ዶክተር አብይን ያሳጣልኛል። ከዚህ አንጻር ነው የሚቃኘው። ዝምታውም ከዛ አንጻር ነው እንጂ እየሞተ ካለው ንጹሐን አንጻር አይደለም። እየሞተ ካለው ንጹሐን አንጻር አይደለም። ስለዚህ ጩኸቱ ማለት ነው አሁን በዚህኛው በኩል የሚጮኸው አካል ኦነግ ሸኔ ላይ እርምጃ ውሰዱብኝ ነው፣ ውሰዱልኝ፣ ደምስሱት ነው አይደለም አሉ እኮ። የነሱ እንደመስሳለን የሚል ውጤት ነው ንጹሐንን target እንዲሆን ያደረገው። ንጹሐንን መታደግ አልቻለም። ስለዚህ የሚዲያው እንቅስቃሴ በራሱ ኃይልን የሚያበረታታ በመሆኑ ምክንያት ንጹሐን የጥቃት ኢላማ እየሆኑ ነው። ሚዲያው አንድ መገንዘብ ያለበት ይሄንን ነው። ምንድን ነው እያበረታታን ያለ? እያበረታታን ያለነው ነገር የማንን ዋጋ እያስከፈለ ምንፈልገውን ውጤት እያመጣ ነው ወይ? አይደለም። እያበረታታን ያለነው ነገር ንጹሐንን እያስጨፈጨፈ ነው ያለው። ንጹሐንን እያስገደለ ነው ያለው። ውጤት አላመጣም። 3 ዓመት 4 ዓመትን ወለጋ ላይ ስንጮህ የከረመ ምን አመጣ? ይኸው በመጨረሻ ምንድን ነው የተባለው? እየወሰድነው ያለው እርምጃ እሱን መቋቋም ሲያቅተው እንትን አለ ነው። እርምጃ እየወሰድን ነው ነው እንግዲህ የምትፈልጉት እሱን ነው እኮ። ንጹሐኑ ሞትማ ለእናንተም ምንማችሁም ነው ለእኛም ምንማችንም እኮ ነው። እንደዛ እኮ ነው መልእክቱ። ይህን ማሰብ ያስፈልጋል። ምንድን ነው እያበረታታን ያለነው ነገር? ማንን ነው እየጎዳ ያለው? ማንንስ ነው እየጠቀመ ያለው የሚለው በደንብ መታሰብ አለበት። እውን ጉዳያችን፣ እውን አጀንዳችን፣ እውን ፍላጎታችን ይሄ እየሞተ ያለው ህዝብ መታደግ ከሆነ ማየት ያለብን ከዛ አንጻር ነው። አማራም ክልል ሲሞት እኩል ነው መጮህ ያለብን። ኦሮሚያም ክልል ሲሞት እኩል ነው መጮህ ያለብን። ቤንሻንጉልም ሲሞት፣ ትግራይም ሲሞት፣ የትም አካባቢ ሲሞት ይሄ ንጹሐን እኩል ነው መጮህ ያለብን። ገዳይ እየመረጥን ገዳይን ያሳጣልኛል፣ አይ ይሄንን ብል ገዳዩን ለማሳጣትም ላለማሳጣትም የሚደረግ የሚዲያ እንቅስቃሴ አፍራሽ ነው፣ አፍራሽ ነው። አሁን ይሄ ጩኸት እንግዲህ ኦነግ ሸኔ ላይ እርምጃ ወሰዱ ነው። ነገ ከነገ ወዲያ እኮ መንግስት ምን ይላል? ይሄን ያክል የኦነግ ሸኔ ሰራዊት ተደመሰሰ፣ ይሄን ያክል ትጥቅ እንትን ተባለ ምናምን ይባላል፣ ድምፁ ይጠፋል። ግን ያ እርምጃ ግን ለማን ነው ዋጋ፣ ማንን ነው ዋጋ እያስከፈለ ያለው? ንጹሐንን ዋጋ እያስከፈለ ነው። ይህን ማሰብ ያስፈልገናል ማለት ነው። ማንን ነው እየጠቀመ ያለው የሚለውን መረዳት ያስፈልጋል። ይሄ አይነት እንቅስቃሴ፣ የሚዲያ እንቅስቃሴ የሚሞተውን ሰው ሞቱን የውሻ ሞት እያደረገው ነው። የውሻ ሞት እያደረገው የሚረሳ በነጋታው የአንድ ቀን ጩኸት ብቻ እንዲሆን እያደረገው ነው ያለው። ስለዚህ ገዳይ አይተን አይደለም መጮህ ያለብን፣ ከሟች ወገን ሆነን ነው መጮህ ያለብን። ከንጹሐን ወገን ሆነን ነው መጮህ ያለብን። ያኔ ለአማራውም፣ ለኦሮሞም፣ ለትግሬውም፣ ለአፋሩም እኩል እንጮሃለን። ከንጹሐን ወገን ስንሆን ማለት ነው። ህወሓትን የሚያሳጣ ከሆነ ኡ፣ ፋኖን የሚያሳጣ ከሆነ ዝም። እንደዚህ አይነት ጩኸትም አይሰራም። እንደዚህ አይነት ጩኸት አይሰራም። የኦሮሞ ብልጽግናን የሚያሳጣ ሲሆን ኡ፣ የአማራ ብልጽግናን የሚነካ ሲሆን ዝም። እንደዚህ አይሰራም። ይሄ የንጹሐንን ሞት የውሻ ሞት ነው እያደረገ ያለው። እኩል መጮህ ነው የሚያስፈልገው። የትም አካባቢ ላይ ለሚሞት ሰው እኩል ነው መጮህ ያለብን። ስንጮህም ደግሞ ይሄንን አካል የሚከላከል የመፍትሄ ሀሳብ እያቀረብን ነው።
በለው በለው እያለን ንጹሐን ሲሞት መጮህ ምንድን ነው ትርጉሙ? ይኸው በለው በለው ማለታችን ንጹሐንን ነው የጥቃት ኢላማ እንዲሆኑ ያደረጋቸው። በየአካባቢው ንጹሐን ነው ሲሞት ያየ ነው። አንድ የባለስልጣን ልጅ አልሞተም። አንድ የሚዲያ ሰው ልጅ አልሞተም። ንጹሐን ገበሬው ነው እያለቀ ያለው። ስለዚህ በደንብ ራሳችንን መፈተሽ አለብን። የምናበረታታው ነገር ንጹሐንን እያስጨፈጨፈ ነው። ገዳይ መርጠን የምንጮኸው ነገር የንጹሐንን ሞት የውሻ ሞት እያደረገው ነው። ትግሉ ያለው ሚዲያ ላይ ነው። ስለዚህ በደንብ መቃኘት አለበት። ከገዳይ አንጻር አይደለም ጩኸቱ መቃኘት ያለበት፣ ከሟች አንጻር። ወገናችን እሱ ነው። እንዲኖር የምንፈልገው እሱ ነው። ማምጣት የምንፈልገው ውጤት ይሄ ንጹህ የምንለው ሰው የመኖር ዋስትናው እንዲረጋገጥለት ነው በየትም አካባቢ ላይ። ስለዚህ ከንጹሐን ወገን የተጨፈጨፈ ካለው ህዝባችን፣ ዘግናኝ በሆነ አይነት መልኩ እየሞተ ካለው ወገናችን አንጻር ሆነ ነው ድምፅ ማሰማት የሚያስፈልገው ከዛ አንጻር ነው። ለዛ ነው እኩል ጩኸት አይደለም እያየን ያለ ነው። ኦርቶዶክሱ ሲሞት ኡኡ የሚል አካል አለ። ሙስሊሙ ሲሞት የት አካባቢ ነው የሞተው ተብሎ ነው የሚጠየቀው። ኦሮሚያ ላይ ሲሆን ይለዝባል። ግድ ሲሆን ነው እሱ የሚለዝበው፣ ካልሆነ ዝም ነው የሚባለው። አማራ ክልል ላይ ሲሆን ኡኡ ነው የሚባለው፣ ኡኡ ነው የሚባለው። አማራ ክልል ላይ ሲሆን ሙስሊም ሲሞት፣ ኦርቶዶክስም ልክ እንደዚህ ኦሮሚያ ላይ ሲሞት ኡኡ ነው የሚባለው። አማራ ክልል ሲሞት ዝም ነው የሚባለው። የግድ ደግሞ ሲሆን ትንሽ የለዘበ፣ አይ ይሄ ተገቢ አይደለም። ይሄ እንደዚህ አይነት ጩኸት ለማን የጠቀመው ከተባለ ለዚህ ሁሉ ድርጊት የመጀመሪያው ተጠያቂ ለሚሆነው ለመንግስት ነው የጠቀመው። አንደኛ በቂ ጫና መንግስት ላይ እንዳያድር ነው የሆነው። በቂ ጫና። ሚዲያ ግን ጫና የሚፈጥር ነው። የመንግስትን አሰራር በትክክለኛው መንገድ እንዲጓዝ ጫና የሚያደርግ ነው። ተጠያቂ ነህ፣ መጠየቅ አለብህ። ይህንን የህዝቡን የመኖር ዋስትና ማረጋገጥ የመጀመሪያ ስራ ነው። ፍትህ ማስፈን አለብህ፣ አስፈላጊ ከሆነ መልቀቅ አለብህ የሚለው መንግስት ነው። እንደዚህ ሲባል ነው መንግስት በስርዓት መስራት የሚጀምረው። ህግና ስርዓትን በተከተለ መልኩ ሁሉንም እኩል ባየ አይነት መልኩ መንቀሳቀስ የሚችለው ያኔ ነው። ካልሆነ መቀለጃ ነው የምንሆነው። በቂ ጫና እንዳይፈጥር አድርጓል። ገዳይን አይተን ከገዳይ አንጻር የተቃኘ የሚዲያ እንቅስቃሴ ንጹሐንን target ማድረግ ብቻ አይደለም፣ መንግስት ላይ በበቂ ሁኔታ ጫና እንዳያደርስ አድርጎታል። መንግስትም ማስረሳት ችሏል። እንዳልኩሽ ነው። አሁን የወለጋው ስንት ጊዜ ነው እኮ የተረሱ። ስንቴ እኔ ራሱ ሚዲያ ላይ መስራት ከጀመርኩ ስንት ጊዜ ስለ ወለጋ ወራው፣ ስንት ጊዜ ወራው። ይረሳል። ነገ ከነገ ወዲያ የሆነ አካባቢ ላይ የሆነ ነገር ሲፈጸም ይሄ ይረሳል። ዛሬ ኡኡ እያለ ሲጮህ የነበረው ነገ ከነገ ወዲያ ዝም ባይ ሊሆን ይችላል። በቀላሉ ማስረሳት ችሏል። በዚህም ምክንያት የንጹሐን ሞት የውሻ ሞት ሆኗል። አንድም ቀን እንኳን እንዲታዘንላቸው ማድረግ አልተቻለም። አንድ ቀን እንኳን እንዲታዘንላቸው እንኳን ማድረግ አልተቻለም። እንኳን ሌላ መፍትሄ እንዲሰጥ ማለት ነው። መንግስት በተለያየ ጊዜ አሰላለፉን እየቀየረ እድሜውን እንዲያረዝም ፈቅዶለታል። አንዴ ከሙስሊም ጋር፣ አንዴ ከኦርቶዶክሱ ጋር፣ አንዴ ከኦሮሞ ጋር፣ አንዴ ከአማራው ጋር፣ አንዴ ከአፋሩ ጋር፣ አንዴ ከትግሬው ጋር እየተሰለፈ ነው። ይሄንን አይነት ነገር ፈቅዶ እርስ በርስ ተከፋፍለን ማለት ነው። እርስ በርስ ተከፋፍለን የምንከሰው ሌላው፣ ይህንን ኃላፊነት ያለበትን አካል ረስተን የምንከሰው ሌላው ጠላት የምንለውን ነገር፣ ገና እኮ ስልጣን ያልያዘ እሱ ካልተዳከመ እኔ አልኖርም በሚል፣ ይሄ መንግስት ግን ዝቅ ብሎ ብዙም ሳይጎላ የተናቀ መስሎ ግን ያው እድሜውን እያራዘመ ነው ያለው። የተናቀ መስሎ ማለት ነው። አግዝፈን የምናያቸው ሌሎች ናቸው፣ ሌሎች ናቸው። ይህ መንግስት ግን ዝቅ ብሎ የተናቀ መስሎ አንዴ ከዚህ ጋር፣ አንዴ ከዛ ጋር፣ አንዴ ከዚህ ጋር፣ አንዴ ከዛ ጋር እየሆነ አንድ ጊዜም እንኳን ጫና ሳያድርበት አሰላለፉን በተለያየ መንገድ እየቀያየረ እድሜው እንዲረዝም ሆኗል። ሳይጠየቅ ሳይጠየቅ። መጠየቅ ግን አለበት። በዚህ ድርጊት መንግስት መጠየቅ አለበት። ቅድም እንዳልኩሽ ነው፣ ራሱን መፈተሽ አለበት መንግስት። ሌላው እንኳን ባይጠይቀው፣ ሌላው እንኳን ባይጠይቀው አንድ ዜጋ እንኳን ተስፋ ሲቆርጥበት ራሱን መፈተሽ አለበት። አንድ ዜጋ ተስፋ ሲቆርጥበት ራሱን በደንብ መፈተሽ መቻል አለበት። መንግስት የሚለውን ነገር መለኪያውን ቢያንስ ማሟላት አለብኝ። ብዙሃኑ ነው ተስፋ እየቆረጠበት ያለውና እንደኔ ሚዲያው የሚያደርገው እንቅስቃሴ አሁን አደገኛ ነው። እውነት ለምንም የጠቀመም አይደለም።
የምናበረታታው ነገር ችግሩን የሚፈታ አይደለም። እንደውም ንጹሐንን የሚያጋልጥ፣ ለጥቃት የሚያጋልጥ የምናበረታታው ነገር እንደገና እንቅስቃሴያችን የውሻ ሞት እንዲረሳ እያደረገ ሌላውን አካል እየጠቀመ ነው ያለው። በዚህ መጠየቅ ያለበት አካል እንዳይጠየቅ እያደረግን ነው ያለ ነው። ስለዚህ ይሄ አይነት አካሄድ ተገቢ አይደለም። በዚህ አይነት አካሄድ ወለጋ ላይ የተፈጸመው ድርጊት ነገ ከነገ ወዲያ በሁሉም ሀገሪቱ ላይ ልናየው የምንችለው ነው። ለዛ ነው ወለጋ የመጻኢ እድላችን ወይም ደግሞ የመጪውን ማሳያ ስፍራ ናት። ስለዚህ ሚዲያው ትግሉን የያዘ አካል እስከሆነ ጊዜ ድረስ ኃላፊነት ባለበት አይነት መልኩ ውጤት ሊያመጣ የሚችል አይነት እንቅስቃሴ ማድረግ አለበት። ተራ ጩኸት መጮህም አያስፈልግም። ጊዜን ሰጥቶ የማይጠቅም ጩኸት መጮህ አያስፈልግም። የሚጠቅም ነገር አስቦ ኃላፊነት በተሞላበት አይነት መልኩ መንቀሳቀስ ያስፈልጋል። ቢያንስ ታሪክ ነው፣ ውጤት እንኳን ባያመጣ ታሪክ ነው። የነገ ትውልድ እንኳን አይቶ ይፈርዳል። ያን ማወቅ መቻል አለብን። ሚዲያ ላይ ነው ያለነው። ስለዚህ በዛ አይነት መልኩ መቃኘት አለበት። መንግስት ግን ከማንም ጫና እያደረብኝ ስላልሆነ ብሎ ዝም ብሎ የሚያደርገው እንቅስቃሴ ግን ለራሱ የሚሰጠውን ዋጋና ግምት የሚያሳይ ነው። ራሱን ቢያንስ በመንግስትነት ደረጃ ማየት አለበት። መንግስት ነኝ፣ ይህ አይነት ኃላፊነትን ካልተወጣውማ ምኑን መንግስት ሆንኩ ብሎ መጠየቅ መቻል ያለበት ይመስለኛል። ይህንን መጠየቅ መቻል አለበት። ካልሆነ ለራሱ የሚሰጠው ዋጋ፣ ለራሱ የሚሰጠው ክብር ያነሰ መሆኑን ነው የሚያሳየው። እኔ ከፍ ያለ ዋጋ እንዲሰጥ እፈልጋለሁ። ለራሱ ከፍ ያለ ክብር እንዲሰማው እፈልጋለሁ። ያን ደግሞ ሊያገኝ የሚችለው እንደዚህ አይነት ነገሮችን ማስቆም ሲችል ይመስለኛል። ስለዚህ የኃይል አማራጩ fail ካደረገና fail ም እያደረገ ነው፣ ንጹሐንን ተጋላጭ እያደረገ ነው ብሎ ካመነ ንጹሐንን የሚታደግ ሌላ አማራጭ መውለድ የመንግስት ግዴታ ነው፣ ሌላ አይደለም። ይሄንን ነው ልል የምችለው።
ለመወያያ ያስኳቸውን ነጥቦች ጨርሻለሁ። እኔ አንተ ጋር የቀረ ሀሳብ ካለ?
ምን ቀረኝ? ብዙ ነው ያልኩት። ንግስቲ፣ አመሰግናለሁ። እንደውም በጣም ሰፊ እድል ነው የሰጠሽኝ።
Thank you። ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።